ከሞት ባሻገር። ዕለቱ ብሩህ ነው። ለእኔ ደግሞ ታላቅ ዕለት። ለብዙዎች ትምህርት ሊሆን በሚችል ውጣ ውረድ አልፌ ነው ለዛሬዋ ዕለት የደረስኩት። የእኔ ታሪክ ለሌሎች ትምህርት ይሆናል የምለው በሰው ፊት ሁሉ ብርሃን የሚሆን ተጋድሎን ፈጽሜ አይደለም። እንዲያውም በተቃራኒው ብዙ በድያለሁ። ግን የእግዚአብሔር ቸርነት ከከበበው የኃጥእ ሕይወትም ለካ ትምህርት ይገኛል። አሁን ያለሁት በእግዚአብሔር ቤት ነው። ይህ ዕለት ከቁም ሞት ተነስቼ በሕይወት መኖር የጀመርኩበት ታላቅ ዕለት ነው። መለስ ብዬ የራሴን ታሪክ ስመለከት የእግዚአብሔርን ታላቅነት እረዳለሁ። በየደቂቃው ስለ አምላኬ ባሰብኩ ቁጥር የሚታየኝ ወሰን የሌለው ፍቅርና ምሕረቱ ነው። አባ ኖላዊ በአጠገቤ አልፈው በምልክት ሰላምታ ካቀረቡልኝ በኋላ በመቅደሱ መግቢያ አንጻር 3 ጊዜ ሰግደው ጸሎት ለማድረግ ቆሙ። እርሳቸው ጸሎታቸውን ሲቀጥሉ እኔ ስለ እርሳቸው ማሰብ ጀመርሁ። አባ ኖላዊ የቤተሰቤ መምህረ ንስሐ ናቸው። እኔም ማውቃቸው ወደ ቤታችን እየመጡ የአባትነት አገልግሎታቸውን ሲሰጡ ነበር። ጠይም ገጻቸው ከጢማቸው ጋር ግርማን ያላበሳቸው፣ ፊታቸው የማይፈታ፣ ብዙ ጊዜ ፈገግታ የማይታይባቸው ናቸው። ወደ ቤት ሲመጡ አንዳንድ ጥሩ ያልሆኑ ነገሮች ሲደረጉ ከተመለከቱ ያለአንዳች ማለሳለስ ጠንከር አድርገው በእግዚአብሔር ቃል ስለሚገስጹና ሽንገላን ስለማይወዱ በቤተሰባችን ዘንድ የተፈሩና የተከበሩ ናቸው። እኔ ደግሞ ዘመናዊነት ይሰማኝ ስለነበር በጥሩ ዓይን አልመለከታቸውም ነበር። እርሳቸው ሲመጡ ካላገኙኝ በቀር መኝታ ክፍሌን ከውስጥ ቆልፌ እቀመጥና እንደሌለው ሆናለሁ እንጂ ላገኛቸው አልሻም ነበር። እርሳቸው ባሉበት ዘፈን መስማትና ለእኔ የሚስማሙ ፊልሞችን መመልከት ስለማልችል ወደ ቤታችን መምጣታቸውን አልወደውም ነበር። ምንም እንኳን ምክርና ተግሳጽ ከሰጡ በኋላ ብዙም ሳይቆዩ የሚሄዱ ቢሆንም እኔ ግን ለአፍታ እንኳን እርሳቸው እያሉ መቀመጥ አልፈልግም ነበር። ከሁሉም የሚያበሳጨኝ ጥያቄያቸው ነበር።
ልጄ ትምህርት እንዴት ነው? መቼ ሆነ የምትመረቀው? ምንስ ያህል ይቀርሃል?
የዘውትር ጥያቄያቸው ነው። እኔም በመሰላቸት እየተንጠራራው ይህን ያህል ይቀረኛል እላቸዋለሁ። እርሳቸውም ቀበል ሊያደርጉና
ግድ የለም አይዞ በርታ። እግዚአብሔር የራቀን የሚያቀርብ አምላክ ነው። እሱ ይርዳ። አንተም ወደ ቤተ ክርስቲያን እየመጣ ጸልይ። ያለ እሱ ፍቃድ የበላ ደስ ብሎትስ ተድላን የቀመሰ ማን አለ ብሏል ጠቢቡ ሶሎሞን። እግዚአብሔር የሌለበት እውቀት የትም አያደርስም
ይሉኝ ነበር። በትምህርቴና በግል ሕይወቴ ዙሪያ ሲያነጋግሩኝ በጣም እናደድ ነበር። ቤተሰቦቼን ፈርቼ ዝም እላለሁ እንጂ ቀና መመለስ እንኳን አልፈልግም ነበር። ተመርቄ ስራ ከያዝኩ በኋላ ምክራቸውን መስማት ብቻ ሳይሆን ለጥያቄያቸው መልስ መስጠትም ሞት ይመስለኝ ነበር። በዚህ ሁኔታ ሳለሁ ነበር ሕይወቴን የለወጠ አጋጣሚ የተፈጠረው። የምሰራበት መስሪያ ቤት የስራውን አፈጻጸም ለማሻሻልና የሰው ኃይል ብቃቱን ለማሳደግ ለሰራተኞች የውጭ ሀገር የትምህርት እድል ይሰጥ ነበር። በአሁኑ ዙር ለዚህ እድል ከተመረጡት 2 ሰራተኞች አንዱ ሆንኩኝ። ደስታዬ ወሰን አጣ። የምይዝ የምጨብጠውን አጣው። ብቻ ስራዬ ፈንጠዝያ ሆነ። እንኳን ምክንያት ተገኝቶ ወትሮም ለኃጢአት የፈጠነው እግሬ በተገኘው የትምህርት እድል ሰበብ ከጓደኞቼ ጋር በስካር በዘፈንና በዝሙት ሰነበትን።
ለጉዞ ዝግጅት ማድረግና በየዕለቱ ቅድመ ሁኔታዎችን ለማሟላት መሯሯጥ ጀመርኩ። ተማሪ ሳለሁ የማላውቃቸው ዘመድ ወዳጆቼ እንኳን ደስ ያለህ ለማለት ሲንጋጉ ሰነበቱ። አንድ ሰንበት አባ ኖላዊ መጥተው የተለመደውን ምክርና ተግሳጽ ከሰጡ በኋላ እንደወትሯቸው ረጋ ብለው
ልጄ እንኳን ለዚያ በቃህ
አሉኝና ምክራቸውን አከሉበት።
አየህ ልጄ፣ ለዚህ ክብር ያበቃህ እግዚአብሔር ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ምን አዋቂ ቢኮን እግዚአብሔርን መፍራት ካልተጨመረበት ከንቱ ነው። እናም በምትሄድበት ሁሉ እግዚአብሔርን አስብ
አሉኝና ተሰናበቱኝ። ምክራቸውን በቀና መንፈስ አልተረዳሁትም ነበር። እርሳቸውም ሲናገሩ ስለ እኔ ጉብዝናና ችሎታ አንስተው አያወድሱም። እንዲያውም ንግግራቸው አንዳች የበታችነት ስሜት እንዲሰማኝ ስለሚያደርገኝ በክፉ ዓይን እመለከታቸው ነበር። ጊዜው በጨመረ ቁጥር የጉዞዬም ቀን እየተቃረበ መጣ። በዚህ ወቅት ነበር ነገሮች የተለዋወጡት። የደም ምርመራ ውጤቴን ለመቀበል ወደ አንድ ክሊኒክ ስሄድ በደሜ ውስጥ HIV እንዳለ ተነገረኝ። አእምሮዬ ሊሸከመው የማይችል ድንጋጤና ሐዘን ወደቀብኝ። ራሴን አዞረኝና ወደቅኩ። ውጤቴን የነገረኝ ሐኪም ሕሊናዬ እንዲመለስና እንድረጋጋ የተቻለውን ሁሉ እርዳታ አደረገልኝ። ትንሽ መለስ ሲልልኝ የምክር አገልግሎት ተሰጠኝ። የምክር አገልግሎቱ ከጊዜያዊ ጭንቀትና ድንጋጤ ቢያረጋጋኝም ሐዘኔን ግን አላቃለለልኝም። ወደ ቤት ከገባሁ በኋላ የተነገሩኝን የማጽናኛ ሀሳቦች ሳሰላስላቸው ተስፋ እንድቆርጥ አደረጉኝ። ሕሊናዬን ለማረጋጋትና በራስ መተማመን ለመፍጠር ተብለው የተሰጡኝ ምክሮች ክፉ ባይሆኑም የመኖሬን ተስፋ በቁሳዊ ነገሮችና በሕይወት ፍልስፍና ላይ መመስረቱን ሕሊናዬ አልቀበለውም አለ። ራሴን ማጥፋት ተመኘው፣ ግን ደግሞ ዘገነነኝ። ቤተሰቦቼ ተደናግጠዋል። ያን ሰሞን በደስታ ለሳምንታት የከረመው ቤተሰብ በሐዘን ተዋጠ። የዘመድ ወዳጅ ጋጋታ ቀርቶ ቤቱ መቃብር ይመስል ጭር አለ። በየሄድኩበት የሚያውቁኝ ሁሉ ሲንሾካሾኩብኝ፣ ከንፈር ሲመጡልኝ ውስጤ ተበጠበጠ። ሌላ ህመም ሆነብኝ። ወደ መስሪያ ቤት ሄጄ የጉዞዬን መሰናክል ለማሳወቅ ወሰንኩ። ነገር ግን ወሬው ከኔ ቀድሞ ተሰምቶ ኑሮ በእኔ ምትክ እድሉ ለሌላ መሰጠቱ በማስታወቂያ ሰሌዳ ላይ ተለጥፎ ጠበቀኝ። ባዶነት ተሰማኝ። ትናንት እኔን ለማግኘት ይሻሙ የነበሩ ሁሉ ዛሬ የኔን መምጣት ሲያዩ እንደ ቸኮለ ሰው ቶሎ ሰላምታ ሰጥተውኝ ያልፉ ጀመር። ትንሽ ሰብአዊነት የሚሰማቸው ጥቂት ሰዎች ቀርበው ቢያጽናኑኝም ያው ራስህን ጠብቅ፣ ይህን ብላ ያንን ጠጣ ከማለት ያላለፈ ምክር ጭራሽ ልቤን ባዘን ሰባበረው። አንድ እሁድ በመኝታ ክፍሌ ሆኜ እንደ ወትሮዬ ስቆዝም ከወደ ሳሎኑ እናቴ መጥታ አንኳኳች። ተነስቼ ከፈትኩ። አንተ እንቅልፋም አለችኝ በርህራሄ ድምጽ። ይህ ነገር ማብሰልሰል አይቀርብህም? ይልቅ ተነሳ፣ አባ ኖላዊ መጥተዋል። የሆነውን ሁሉ ነግሬያቸዋለሁ። ጠበል ሊረጩ ወደዚህ ይመጣሉ። ትንሽ ጸሎት አድርገው ቢደባብሱህ ተነስተህ ጠብቃቸው አለችኝና ሄደች። እናቴ ምንም እንኳን ልቧ በሐዘን ቢሰበር እኔን ላለማስጨነቅ ምንም እንዳልተፈጠረ ለማስመሰል ትሞክራለች። ያው ግን እሷም ሆነች አባቴ በጨዋታ መሀል ሳያስቡት በሚጥሉት ንግግር ልቤን ማድማታቸው አልቀረም። የአባ ኖላዊ መምጣት ሳስብ የምገባበት ጠፋኝ። ከመቼውም ጊዜ በላይ ዓይናቸውን ማየት አስፈራኝ።
ያለ እሱ ፍቃድ የበላ ደስ ብሎትስ ተድላን የቀመሰ ማን ነው?
የሚል ንግግራቸው በሕሊናዬ እየመጣ አስጨነቀኝ። ከአፍታ ቆይታ በኋላ አባ ኖላዊ በለሆሳስ ጸሎት እየደገሙ መጡ። መኝታ ቤቱንና እኔን ከረጩ በኋላ ካልጋዬ አጠገብ ያለች ወንበር ላይ አረፍ አሉና
እንደምን አለህ ልጄ
አሉኝ በዚያ በረጋ ድምጻቸው። ጥያቄያቸው አበሳጨኝ። እናቴ ያለሁበትን ሁኔታ ነግራቸው እያለ እንደምን አለህ ማለታቸው አናደደኝና አለሁ አልኳቸው እንዳቀረቀርኩ።
ደህንነትህን ጠየቅኩ እንጂ መኖርህንማ ይኸው እያየሁ ነው። እግዚአብሔር ይመስገን ብትል አይሻልም?
አሉኝ በቅሬታ። አባ፣ እማዬ የሆንኩትን ነግረውት የለ ታዲያ እኔ እግዚአብሔርን እንዳመሰግን ይጠብቃሉ? አልኩኝ በምሬት። አባ ኖላዊ ፊታቸውን መለስ አድርገው ተመለከቱኝ። ገጻቸው በሐዘን ዳምኗል። ወዲያው ጢማቸውን በእጃቸው እየዳበሱ የቅሬታ ፈገግታ ፈገግ አሉ።
ልጄ፣ እንኳን ዛሬ በሐዘንህ ጊዜ በደስታስ ጊዜ መቼ እግዚአብሔርን አመስግነህ ታውቅና?
አሉና መልሰው ተከዙ። ቀጠል አድርገውም
ልጄ፣ እስቲ የሆንከውን ሁሉ ካንተው አንደበት ልስማው፣ ንገረኝ።
እንኳንስ ንገረኝ ተብዬ እህ ብሎ የልቤን የሚያዳምጠኝ ካጣው ሰንብቻለሁ። የምርመራ ውጤቴን ከሰማው ጀምሮ እስካሁን ያለሁበትን አንድም ሳላስቀር የገጠመኝን ሁሉ ነገርኳቸው። በዝምታ አዳመጡኝ። የልቤን ጭንቀት ስተነፍስ እፎይታ ተሰማኝ። አባ ኖላዊ በትካዜ ካዳመጡኝ በኋላ ትንሽ ዝም ብለው ቆዩና መናገር ጀመሩ።
አየህ ልጄ፣ የሰው ልጅ ድክመቱ ሞቱን መዘንጋቱ ነው። በእንግድነት የምንኖርባትን ምድር እንደ ዘላለም ቤታችን አድርገን እቅዳችንን፣ ፍጻሜያችንን፣ ተስፋችንን ሁሉ በዚች ምድር ላይ አድርገን ስላሰብን መለየት እንፈራለን። ልጄ፣ ይህ ሕመም በደሙ ውስጥ መኖሩን ከሰማህ በኋላ የተሰጠህም ምክር አጽንቶ ያላቆመ ከዚች ምድር ያለፈ ተስፋን ስላልያዝክ ነው። አየህ፣ እግዚአብሔር ነገርን ሁሉ በምክንያት የሚያደርግ አምላክ ነው እንጂ ሰውን ለመበቀል ማሰቃየት የሚሻ አይደለም። እግዚአብሔር ቅጣትን የሚወድ አምላክ ቢሆንማ ማንም ባልተረፈ ነበር። አንተ እስካሁን በኃጢአት ውስጥ ነበርክ። ስለ እግዚአብሔርና ስለ ሃይማኖትህ ማሰብ እንኳ አትፈልግም ነበር። ምድራዊ ጉዞ ማቋረጫ የሌለው እውቀትህ ሁሉ ድል የሚነሳ ይመስል ነበር። አሁን ግን በምድራዊ ጉዞ የማታመልጠው፣ በእውቀትህ ድል የማትነሳው ሞት በፊትህ መኖሩን አወክ። ልቦና ካለህ ከዚህ ሞት በላይ ሌላ ኃይል እንዳለ ትማርበታለህ።
አሉኝና
ልጄ፣ ሞት የሁላችን ዕጣ ነው። ሕያው ሆኖ የሚኖር ሞትንስ የማይቀምስ ማን ነው?
ለጥቂት ጊዜ በዝምታ ተዋጡ።
አንተ በዚህ በሽታ ብትያዝም ባትያዝም መሞት አይቀርም። አሁን ላንተ ከንፈር የሚመጡ ጤነኞች ነን የሚሉ ግን ካንተ ቀድመው የሚሞቱ አሉ። ልዩነቱ አንተ የምትሞት መሆንክን የምታስታውስበት ምክንያት ተፈጥሮልሃል።
አሉ። የሚናገሩኝ ነገር ሁሉ ቁስሌ ላይ ሲያርፍ ይሰማኝ ነበር። አቀርቅረው ከሚናገሩበት ቀና ብለው ተመለከቱኝ።
ልጄ፣ የሰው ልጅ እንዲህ አይኑ ታውሮ አይታይህም?
አሉኝና በአባባላቸው ግራ መጋባቴን ተመልክተው
የሰው ልጅ እይታና አስተሳሰብ በአይኑ ከሚመለከተው ነገር አላልፍ ብሎ አይነ ልቦናው ታውሯል። እምነት አለኝ የሚለው ክርስቲያን እንኳ ከሞት ባሻገር ማሰብ ተስኖታል። የሰው ልጅ ሕይወት ከሞት በኋላ ነው። የምድር ላይ ቆይታችን ለዘላለማዊ ሕይወት ለመብቃት የምንፈተንበት እንደ ድንኳን ያለ ጊዜያዊ ኑሮ ነው። የሰው ልጅ ከዚች ጊዜያዊ ምድር የሚለይበትን ሞት ይዘነጋል። መጽሐፍ ቅዱስ ግን በመቃብያን ሳልስ ላይ የምትሞቱበትን ቀን አስቡ እያለ ይዘክረናል። እናም ልጄ፣ እግዚአብሔር ከሰዎች ሁሉ የተለየ አንተን ለሰማያዊ ጉዞ እንድትዘጋጅ ቀስቅሶሃል።
አሉኝ። አባ ኖላዊ በዚያ አላበቁም። ስለ ሰማያዊ መንግስትም በሰፊው ነገሩኝ። ከመኖሬ ይልቅ መሞቴን እንድናፍቅ አደረጉኝ። ለካስ ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ማለቱ ለዚህ ነው። ያላየነውን የምናይባት፣ ያልሰማነውን የምንሰማባት፣ ክፉ ነገር የሌለባት የእግዚአብሔር መንግስትም በእውነት ሞትን ታስንቃለች። ከዚህ በኋላ ወደ ቤተ ክርስቲያን መሄድና ቃሉን መስማት ጀመርኩ። የአባ ኖላዊ ምክር አዲስ አለመሆኑን ተገነዘብኩ። ይልቁንም ቤተ ክርስቲያን ዕለት ዕለት የምታስተምረው መሆኑን ተረዳው። ከሕይወታችን ጋር አላገናዘብነው ሆኖ ነው እንጂ ቤተ ክርስቲያን ስለ ሁሉም ነገር ሳታስተምር የቀረችበት ዕለት እንደሌለ ገባኝ። በየአጋጣሚው ስሰማው የኖርኩትና አሁንም የምሰማው ወንጌል ተገለጠልኝ። ስለ ሕይወት የነበረኝ ግንዛቤ ተለወጠ። ቤተ ክርስቲያን ሕይወት ብላ ስትናገር እኛ የስጋዊ ኑሮ ተድላ ደስታ እናስባለን እንጂ መች ስለ ሰማያዊ ሕይወት አስበን እናውቃለን አልኩኝ በልቤ። ለውጭ አገር ጉዞ በምሰናዳበት ወቅት ወደ ውጭ አገር ከምትሄድና ዘላለማዊ ሕይወትን መንግስተ ሰማያትን ከምትወርስ የሚል ምርጫ ቢቀርብልኝ የቱን መርጥ እንደነበር ሳስብ የራሴንና የአጠቃላይ የሰው ልጅ ደካማነት ተመልክቼ አዘንኩ። አንድ ጠዋት አባ ኖላዊ መዝሙር እያዳመጥኩ ሳለ መጡ። መስቀል አሳልሞ ሰላምታ ከሰጡኝ በኋላ
ልጄ ምን ነው ብቻህን ሆንክሳ?
አሉኝ በርህራሄ። መዝሙር እየሰማሁ ስለሆነ ብቸኝነቴን አልጠላሁትም። እማዬ ጓዳ ስራ ላይ ነች አልኳቸው።
ዘፈን ከማዳመጥ አውጥቶ ጆሮህን ለምስጋናው አቃና አይደል? እግዚአብሔር ይመስገን። ለመሆኑ እነዚያ ሁሉ ጓደኞችህ ምን ዋጣቸው? አይ ሰው ከንቱ።
ትንሽ ተከዝ ብለው
እውነተኛ ወዳጅ ክርስቶስ ብቻ ነው። የእሱን ወዳጅነት አትጣ እንጂ ሰውማ ደካማ ነው
አሉኝ። በእግዚአብሔር ቃል የተሸለመ ምክራቸው ሰዎች በእኔ ላይ በሚያሳዩት አጉል ጠባይ ከመማረር ይልቅ ለሚጠቋቆሙብኝ ሰዎች እንዳዝንላቸው ብሎም ከቁም እንቅልፋቸው እንዲነቁ እንድመክርና እንድጸልይላቸው አስተማሩኝ። ከዚህ በኋላ ስለ ንስሐ ተማርኩኝ። በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻላልና ኃጢአቴን በንስሐ ታጠብኩ። ዳግመኛ ወደ ስራ ዓለም መመለስ ስላልፈለግኩ የትምህርትና የስራ ማስረጃዬን ለማውጣት ወደ መስሪያ ቤት ያመራው። መስሪያ ቤት ስደርስ ግቢው ጭር ብሎ ጠበቀኝ። ነገሩን ስጠይቅ ሰራተኞች ሁሉ ወደ ስብሰባው አዳራሽ እንዲሄዱ ተነገረኝ። ወደ አዳራሹ አምርቼ ልገባ ስል በሩ ላይ አንድ ወጣት አስቆመኝ። የህሊና ጸሎት እየተደረገ ነው፣ ቆይ አለኝ በሹክሹክታ። ካፍታ በኋላ ሁሉም ሲቀመጥ የህሊና ጸሎትን ምንነት እያሰላሰልኩ ወደ ውስጥ ገብቼ ተቀመጥኩ። ሰራተኛው ሽንሾካሾክ ይሰማኛል። አንድ ወጣት ከሌሎች እንድመሳሰል ጧፍና ካነቴራ ሰጠኝ። ለካስ ስብሰባው የHIV ኤድስ ጉዳትን አስመልክቶ የተደረገ ነው። ዞር ዞር ብዬ ሳስተውል አዳራሹ ካኔቴራ በለበሱና ጧፍ በሚያበሩ ሰዎች መሞላቱን ተገነዘብኩ። የጧፍ መባከን ቆጨኝ። ለአንድ ገዳም ቢሰጥ ለነፍስ በጠቀመ ነበር አልኩኝ በልቤ። ከመድረኩ የተለያዩ ንግግሮችና ጽሑፎች ቀረቡ። የሁሉም ይዘት ካሁን ቀደም በየመገናኛው ብዙሃን በየመድረኩ ከቀረቡት የተለዩ አልነበሩም። ይህ ሁሉ ሰራተኛ ከዚህ ስነ ስርዓት በኋላ የት እንደሚያመሽ ሳስብ አዘንኩ። በስብሰባው ላይ አብዝቶ ከሚናገሩት ሰዎች አንዳች አዲስ ነገር አልታየ አለኝ። የመናገር እድል ባገኝ የምናገረውን አሰብኩና በወረቀት አሰፈርኩ። ንስሐ ግቡ፣ የምትሞቱበትን ቀን አስቡ፣ ከኃጢአት ተለይታችሁ ወደ እግዚአብሔር ቅረቡ የሚል ነበር። ግን ይህ መልእክት በየዕለቱ በየቤተ ክርስቲያን አውደ ምሕረት እንደሚነገር አሰብኩ። ያልሰማ ማን አለ ያላስተዋለ እንጂ። እኔን መመልከት ራሱ ትልቅ ትምህርት ነበር። ወረቀቱን ሰጥቼው ወደ ቤት ያመራው። አሁን ያለሁት በእግዚአብሔር ቤት በመቅደሱ ነው።
የዛሬዋ ዕለት የክርስቶስን ሥጋና ደም የምቀበልባት፣ የኃጢአት ስርየት የማገኝባት ዕለት ናት። ቅዳሴው ተጀመረ። በጥሞና እየተከታተልኩ ነው። እያንዳንዱ ቃል በልቤ ሲያርፍ ቁስሌም ሲሽር ይሰማኝ ነበር። ዲያቆኑ ለጸሎት ተነሱ እያለ ያውጃል። የአዋጁ ጥልቅ መልእክት ተሰማኝ። በዚህ ዘመን ለሰው ልጅ ችግር ሊቀርብ የሚችል ጥሪ ቢኖር ለጸሎት ተነሱ፣ በእግዚአብሔር ፊት ቁሙ፣ ከኃጢአት እንቅልፍ ተነስታችሁ ለይቅርታ ተዘጋጁ የሚል መሆኑ ይገባዋል። የዚህ ዘመን ጸሎትስ አቤቱ ይቅር በለን ነው። እያንዳንዱን የጸሎት ክፍል ስሰማ እንባ ተናነቀኝ። ወይ ቤተ ክርስቲያን፣ አላዳመጥንሽም እንጂ ሁሉም ነገር ካንቺ አግኝተን ነበር አልኩኝ በልቤ። ቅዳሴው ተገባደደ። እኔም በክርስቶስ ክርስቶስም በእኔ ሊኖር በቃሁኝ። አዎ፣ ሞት ከእንግዲህ ለእኔ ክብር ነው። ሰውነቴ ቢከሳ፣ ስጋዬ ቢጎዳ፣ እግዚአብሔር በምድርና በምድራውያን መካከል ውበቴን አርግፎ በሰማይ ሊያስጌጠኝ መሆኑን ስለማውቅ ደስ ይለኛል። ስጋዬ ሕመም ሲሰማው እግዚአብሔር ከደዌ ነፍስ ሊሸሽገኝ መሆኑን አስባለሁ። ምቾት ሲሰማኝ ለምን እንደምተጋ አውቃለሁና መጎሳቆሌ እግዚአብሔር ለማታልፈው መንግስቱ ሲያዘጋጀኝ ከምታልፈው ዓለም ሊነጥለኝ ነውና አልከፋም። የዘላለምን ሕይወት ተስፋ አደርጋለሁ እንጂ። ሥርዓትህን እማር ዘንድ ያስጨነቅከኝ መልካም ሆነልኝ። ወስብሐት ለእግዚአብሔር